ሲስተር ንጹህ እጀታ እባላለሁ። የመጣሁት ከሴማ እናቶችና ህጻናት specialty ማዕከል ነው የመጣሁት። Midwifery nurse ነኝ። አጠቃላይ በሆስፒታል ውስጥ አጠቃላይ የነርሶች ኃላፊ ነኝ። እናቶች ቅድመ ክትትልና ድህረ ክትትል የሚለው ምንን ለመግለጽ ነው? አንዲት እናት ካረገዘችበት ቀን ጀምሮ እስከምትወልድ ድረስ እሱ ቅድመ ወሊድ ክትትል ይባላል። እንደገና ደግሞ ከወለደች በኋላ 1000 ቀናቶች የሚባሉ አሉ። እነዛ ክትትል ቀናቶች ምን ይባላሉ? ድህረ ወሊድ ክትትል ይባላሉ። ድህረ ወሊድ ክትትል ጥቅማቸው ምንድን ነው ስንል፣ ድህረ ወሊድ ክትትል ማለት አንዲት እናት ካረገዘችበት ቀን ጀምሮ ክትትል ማድረግ መቻል አለባት። በእኛ ሀገር ደረጃና በውጮች ደረጃ የተለያየ ነው። በውጮች ደረጃ አንዲት እናት ማህፀኗን ዝግጁ ታደርጋለች። ቀድማ 3 ወር ቀድማ ለማርገዝ ስትዘጋጅ ምን ታደርጋለች? ሐኪሟን ታማክራለች። ቅርብ የሆነ ጤና ድርጅት ትሄድና ራሷን check ታደርጋለች። ምክንያቱም reproductive health የሚባል ነገር አለ። Reproductive health እነዚህ እድሜ ክልሎች የሚባሉ አሉ። ከ15 ዓመት እስከ 49 ዓመት እድሜ ክልል ውስጥ ያለች አንዲት ሴት ራሷን check ማድረግ አለባት በየ6 ወሩ። ለምን? ለመውለድ ready መሆን አለባት። ማህፀኗን ready ማድረግ አለባት። ያን ለማድረግ ግን ቀድማ ለመውለድ ዝግጁ ስትሆን iron አለ፣ folic acid የሚባል፣ እሱን ነገር ተጠቅማ ቀድማ ወስዳ ለእርግዝናው ready ሁና ብታደርግ የተመረጠ ነው። ግን በእኛ ሀገር ደረጃ፣ ባደጉ ሀገሮች ነው እንጂ በእኛ ሀገር ደረጃ እየተለመደ አይደለም። ቅድም ለጠየቅሽ ጥያቄ ቅድመ ወሊድ ክትትል ለምን ይጠቅማል የሚለው፣ ቅድመ ወሊድ ክትትል አንዲት እናት በምታደርግበት ጊዜ አንደኛ ከእርግዝና ጋር ተያይዘው የሚመጡ ችግሮች አሉ፣ ህመሞች ማለት ነው። እነሱም የደም ግፊት፣ የስኳር በሽታ፣ የመንጋጋ ቆልፍ በሽታ የሚባል አለ፣ የደም ማነስ አለ፣ የአባለዘር በሽታዎች አሉ። STI፣ በሕክምና ቋንቋው STI የምንለው። እነዚህ ነገሮች ቀድማ አውቃ እንድትታከም ይረዳታል። ወደ ጤና ድርጅት እማትሄድ ከሆነ ግን እነዚህን ችግሮችን ቀድማ አትታከምም፣ ለሌላ ነገሮች የምትጋለጥበትና እናት ጤና ልጅ ጤና የሚለውን ነገር በትክክል ላናገኘው እንችላለን። ምክንያቱም ማለት ኢትዮጵያ አገሪቱ ገጠሮች አሉ፣ ክፍለ ሀገር አለ። አዲስ አበባ ላይ ነው አሁን more ቴክኖሎጂውን መጠቀም የሚችሉት ሰዎቹ ብዙ ጊዜ። ገጠሩ አካባቢ ግን ምንም አይነት ቴክኖሎጂ የለም፣ የተጠቀሙም አይደለም። ይህን ክትትል ጤና ድርጅት ውስጥ ሄደው የመከታተል ልምዳቸው የተለመደ አይደለም። ይህን ነገር ደግሞ እኛ ጤና ባለሙያዎቹ ናቸው educate በማድረግ፣ ትምህርቱን በመስጠት ለዚህ ነገር ብቁ እንዲሆኑ ማድረግ ያለብን። ማለት የፈለግኩት የእርግዝናን ክትትል አንዲት እናት ቅድመ ወሊድ ክትትል በምታደርግበት ጊዜ ያልናቸውን ህመሞች እነ ግፊትን፣ የደም ማነስን፣ የደም ግፊትን፣ ስኳርን የምትከላከልበት ቀድማ የልጇን ጤና፣ ትልቁ ነገር ደግሞ የልጇን ጤንነት ክትትል ይደረጋል። ከመጀመሪያው ጀምሮ እስክትወልድ ድረስ ይሄ ቅድመ ወሊድ ክትትል አደረገች ማለት ጤነኛ ልጅ ወልዳ ማሳደግ ትችላለች ማለት ነው አንዲት እናት። ድህረ ወሊድ ክትትል ደግሞ ከወለደች በኋላ more ከወለደችበት ቀን ጀምሮ 6 ሳምንት የሚባል አለ። 6 ሳምንት ማለት 45 ቀናቶች፣ እነዚህን በደንብ ልጁ follow መደረግ አለበት። በዛ time ላይ ሰፊ ስለሆነ ይሄ portion ሰፊ ነው በጣም፣ በዛ time ላይ እናት ጡቷን ማጥባት መቻል አለባት። ድህረ ወሊድ ላይ ማለት ነው። ጡቷን የምታጠበው እስከ 6 ወር እኛ ጋር አልተለመደም። እስከ 6 ወር ያለምንም ተጨማሪ ነገር አንዲት እናት የእናት ጡት መጥባት አለበት አንድ ሕፃን፣ ምንም የሚወዳደረው ነገር ስለሌለ ማለት ነው። ከእናት ጡት ወተት ጋር የሚወዳደር ንጥረ ነገር ምንም ነገር የለም። ያንን ተጠቀመ ማለት ልጁ mentally ም Physically mentally በደንብ develop እንዲሆን more በእኛ ሀገር 1000 ቀናት የሚባሉ፣ 1000 ቀናት ማለት 2 ዓመት ማለት ነው። እስከ 6 ወር exclusively breast feed ነው ማድረግ ያለበት አንድ ህፃን። ከ6 ወር እስከ 2 ዓመት ደግሞ ከተጨማሪ ምግብ ጋር የእናቱን ጡት ቢጠባ ነው የሚመረጠው። ምክንያቱም ብቁ የሆነ ዜጋ ማፍራት ስላለብን ማለት ነው። አንዲት እናት ልጇን በትክክል ማጥባት ስትችል፣ መመገብ ስትችል፣ መንከባከብ ስትችል ብቁ የሆነ ዜጋን የተካች ነው የምትሄደው። ከዚህ አንጻር የእርግዝና ክትትል እና ከወለደች በኋላ ክትትል ልጇን ማድረግ እና care ማድረግ ይህን የመሰለ ጤነኛ የሆነ ልጅ እና ጤነኛ የሆነች እናትም እንድትኖር ያደርጋል ማለት ነው። በእቅድ ቢሆን ይመረጣል። ምክንያቱም እቅድ አንድ ሰው እቅድ አንድ family እቅድ በሚያደርግበት ጊዜ ቤተሰብ ማለት ነው፣ አባት አለ፣ እናት አለ። እቅድ አደረጉ ማለት በትክክል ልጃቸውን የሚያስፈልገውን ነገር adjust አድርገው እንዲያሳድጉ ይጠቅማቸዋል። እሱ ብቻ አይደለም፣ family ውስጥ በማናውቀው መልኩ እንኳን conflict ችግሮች ይፈጠራሉ። እነዛን conflict ኦች ለመቀነስ ፍቅር የሚባል ነገር አለ። አንቺ ፕላን አድርገሽ፣ ተነጋግረሽ፣ እቅድ አውጥተሽ ለተወለደ ልጅ adjust አድርገሽ economical፣ financial ፍቅር የሚባል ነገር አለ። የ family bond ኡን ይጨምራል። ሁለተኛ financially ም ማሳደግ afford ማድረግ ትችላለች፣ ማሳደግ ትችላለች። በሳይንሱ በጣም አስፈላጊም ነው። በተግባርም ስናየው ደግሞ አንዳንድ family ዎችን በምታይበት ጊዜ እንደዚህ ፕላን አድርጎ የሚወልዱ family ዎች adjust አድርጎ ልጃቸውን በተሟላ ሁኔታ የማሳደግ ሁኔታ፣ family ውስጥ የምታየው ፍቅር ለቤተሰብ መፋረስ፣ መጣላት ምክንያት አይሆንም። ምክንያቱም ልጆች ቶሎ ቶሎ በሚወለዱበት ሰዓት አናውቅም፣ conflict ኡ ከየት እንደሚመጣ አይታወቅም። በልጅ ምክንያት አይመስልሽም፣ ግን economically afford ማድረግ ስለማይችሉ ብዙዎቹ መጨቃጨቅ፣ መጣላት፣ መፋረስ ሊመጣ ይችላል በትዳር ላይ ማለት ነው። እንደዚህ አይነት ነገሮችን more prevent ያደርጋል። በጣም አስፈላጊ ነው። እኛ ሀገር የተለመደው more እናት ናት ብዙ suffer የምታደርግ፣ እናት ናት ብዙ ጊዜ ሁሉን ነገር የምትይዘው፣ adjust የምታደርገው እሷ ናት። እሷ ናት ማሳደጉን፣ መያዙን፣ ምግቡን ማዘጋጀት። ይሄ ነገር more የተለመደ ነው። እንደኔ ግን male involvement የሚባል ነገር አለ። 50-50%፣ 50-50% ሁለቱም ተጋግዞ የሚያሳድጉበት ሁኔታ፣ ወንዱ አለ ማለት ከክትትል ጀምሮ ራሱ የምትወስዳቸው መድኃኒቶች አሉ። እናት folic acid የሚባል የደም ማነስ፣ እሱንን በሰዓቱ እንኳን እንድትወስድ ሰዓት ያስታውሳታል፣ ውሰጂ ይላታል፣ ያግዛታል ከጎኗ። ይሄ ራሱ አንድ involvement ነው፣ ይሄ male involvement ማለት ነው። አባት የግድ ነው involve ማድረግ አለበት። ምግብ ዝግጅት ላይ፣ ለልጁ handle የማድረግ፣ ልጁን የማሳደግ ላይ እኩል የሆነ 50-50፣ አንድ ሰው ላይ፣ አንድ እናት ላይ ብቻ መሆን የለበትም። አሁን ላይ ከበፊቱ በተሻለ አሁን ላይ ጥሩ ነገር ያለ ይመስለኛል። Complete more ብዙም የተስተካከለ ነገር አይታይም፣ ግን እንደኔ 50-50 ነው መሆን አለበት። እኩል እናትና አባት ልጆቻቸውን handle ማድረግ አለባቸው። ክትትሉ ላይም እንደዛው የአባት እንትን አስተዋጽኦ መኖር አለበት። የሚታዘዙ ላብራቶሪዎች አሉ፣ የሚታዘዙ ምርመራዎች አሉ። በጣም ጥቅም አላቸው። እነሱ ምርመራዎች ምን ምንድን ናቸው? እንዳልኩሽ በሳይንሱ CBC የሚባል አለ፣ የደም ማነስ የሚባል አለ፣ የደም አይነት ማወቅ የሚባል አለ፣ የአባለዘር በሽታ ያልኩሽ የሚባል ነገር አለ። እነዚህ ነገሮች ክትትል ሲያደርጉ ምርመራ መደረግ አለባቸው። እነዚህ ምርመራ ተደረገ ማለት፣ እነዚህ ላብራቶሪዎች በትክክል ተሰሩ ማለት እናትም ልጅም ጤነኛ የሆነ ልጅ ማግኘት እንችላለን ማለት ነው። የእናትን ሞትና የህፃናትን ሞት የምንቀንስበት ዋናው ዘዴ ነው። ምክንያቱም አሁን ላይ ባለን ወቅታዊ በሆነ ነገር የአባለዘር በሽታ የሚባል STI የሚባል ነገር አለ። እሱ ደግሞ ምንድነው more HIV ላይ ያተኮረ ነው። HIV ደግሞ ከእናት ወደ ልጅ የመተላለፍ አቅሙ ከፍተኛ ነው፣ በ percent ሲታይ ማለት ነው። በወሊድ በእርግዝና ሰዓት፣ በወሊድ ሰዓት እና ከወለደች በኋላ የራሱ የራሱ percent አለው የመተላለፊያ ዘዴው። እነዛን ነገሮች more እንድንከላከል በላብራቶሪ ታወቀ ማለት ወደ ልጁ እንዳይተላለፍ መድኃኒት የምትወስደው አለ። እናቲቱ positive ከሆነች፣ በደሟ ውስጥ HIV አለ ከተባለ የምትወስደው መድኃኒት አለ። ያንን prevent እናደርግና ጤነኛ ልጅ፣ ጤነኛ ትውልድ ማፍራት እንችላለን። እና በጣም አስፈላጊ ነው። ላብራቶሪዎች አሉ፣ request የሚደረጉ የሚታዩ ላብራቶሪዎች አሉ። እንደገና ደግሞ በዛ ሰዓት ልክ 20 ሳምንት ሲሞላቸው እንደ request ነው አልትራሳውንድ የሚባል ነገር አለ። 20 ሳምንት ላይ የሚታዩት ከ14 week፣ ከ14 ሳምንት እስከ 20 ሳምንት የሚታዩት ነገር አለ። ምንድን ነው? ልጆች በትክክል አፈጣጠር ችግር እንዳይገጥማቸው የሚታዩበት በ special ነው የሚታዩት። አፈጣጠር ችግር አለ ከተባለ 9 ወር ድረስ እናት አርግዛ መቆየት የለባትም። የአፈጣጠር ችግር ካለ ምን ይደረጋል? እንዲቋረጥ ይደረጋል ጽንሱ። ምክንያቱም ተወልዶ አያድግም። ተወልዶ ሌላ crisis ነው የሚያመጣው፣ ለቤተሰብም ተጽዕኖ ነው የሚያመጣው። ያን ነገር ለመቀነስ ምርመራ በጣም አስፈላጊ ነው። እነዛ ነገሮች ምንድነው more ለመግለጽ ያክል እናቶች ማለት confuse መሆን የለባቸውም። ምንድን ናቸው የአፈጣጠር ችግር የምላቸው? የጭንቅላት ማነስ አለ፣ የጀርባ አጥንት ክፍተት የሚባል ነገር አለ። እንደገና ደግሞ ጭንቅላት ራሱ በ excess ማደግ። እነዚህ አሁን ምንም ተወልዶ ማደግ የማይችሉ ልጆች ናቸው የሚሆኑት። እና እንደገና ደግሞ more የከንፈር መሰንጠቅ፣ የውስጥ ላንቃ መሰንጠቅ፣ እነዚህ abnormality ናቸው። ትክክለኛ የሆኑ እነዚህን አፈጣጠሮችን ደግሞ early ላብራቶሪ እንትን ultrasound check በሚደረግበት ሰዓት የሚታወቁ ነገሮች ናቸው። እነዚህ ታወቁ ማለት ምን ይደረጋል? ጽንሱ እናቲቱም ሳትጎዳ፣ psychologically ትጎዳለች። ይሄ ጽንስ አድጎ ቢወለድ አስበሻል፣ psychologically እንትን ትላለች፣ ትጎዳለች። ሁለተኛ ደግሞ የአፈጣጠር ችግር ያለው ልጅ እንደማያድግ ይታወቃል። ሕክምና ሲሰጠው ራሱ financially ብዙ ነገር የሚያጡበት condition ነው የሚኖረው። ማለት survive የማድረግ chance የለውም። ያን ነገር early ላብራቶሪ check ሲደረግ፣ ultrasound ኡ check ሲደረግ terminate ይቋረጣል፣ እንዲቋረጥ ይደረጋል። ጽንሱ በሰላም እንትን እንድትል ይደረጋል። ይሄን ነገር ለመከላከልም፣ አሁን ይሄ ነገር እንዳይፈጠር ለመከላከልም ቅድም ያልኩሽ ነገር አለ አይደለ? Folic acid የሚባል አለ። 85% እነዚህን ችግሮች እንዳይከሰቱ ያደርጋል። እነዛን folic acid ን የመጠቀም እናቶቹ አይጠቀሙም። ብዙ ጊዜ ይወስዳሉ፣ ቤት ውስጥ የመጣል ሁኔታ ጥቅሙን ካለማወቅ። እና ይሄን በዚህ አጋጣሚ መምከር የምፈልገው እነዚህን ነገሮች በደንብ መድኃኒቶቹ የሚታዘዙት፣ በሐኪም የሚታዘዙ መድኃኒቶችን በትክክል መውሰድና ሐኪምን እያማከሩ አመጋገባቸውን ራሱ ከአመጋገብ 25% በአመጋገብ ነው የምታስተካክዪ፣ 85%፣ 15% በአመጋገብ፣ 85% ደግሞ folic acid prevent ያደርጋል። ቅድም ያልኩሽን structural አፈጣጠሩን የሚያስተካክሉትን ማለት ነው። እነዛን ነገሮች መጠቀም መቻሉ በጣም አሪፍ ነገር ይመስለኛል። ላብራቶሪ እና አልትራሳውንድ መታየቱ በጣም አስፈላጊም ነው። አንዲት እናት ካረገዘችበት ቀን ጀምሮ normal physiology ነው። የማቅለሽለሽ፣ ትውኪያ ምናምን ይኖራቸዋል። እነዚህን ነገሮች እቤት ውስጥ ራሷን treat ማድረግ ትችላለች፣ ራሷን ማከም ትችላለች። ከዛ excess ከሆነ፣ እንደዚህ ትውኪያው በጣም የሚበዛ ከሆነ ግን ወደ ጤና ድርጅት መጥታ የምትታከምበት፣ ተኝታ የምትታከምበት means ኦች አሉ። እነዚህ አሁን እሷ ምን ማድረግ አለባት ለሚለው፣ ቤት ውስጥ ራሷን ማከም አለባት ወይ ለሚለው፣ አዎ ማከም ትችላለች። አመጋገቧን ማስተካከል፣ ስትመገብ ትውኪያው የሚያመጣውን ነገሮችን መተው፣ እንደገና ደግሞ advise የምናደርጋቸው ነገሮች አሉ። እነዚህ ዘንጅብል የሚባል ነገር አለ። ቀላል ነገር ነው። ከዘንጅብል የሚዘጋጁ ብስኩቶች ሁሉ አሉ፣ ደረቅ ነገሮች አሉ። ዘንጅብል ራሱ አለ በሻይ መጠቀም። ያ ማቅለሽለሽንና ትውኪያን ይከላከልላታል። More ብዙ አለመመገብ፣ አንዴ ትንሽ ትንሽ ቶሎ ቶሎ መመገብ መቻል። በዚህ መልኩ ራሷን ማከም ትችላለች። ምክንያቱም ይህ physiology እርግዝና ከተከሰተ በኋላ ማቅለሽለሽና ትውኪያ normal physiology ነው፣ happen ያደርጋል። Excess ሲሆን ግን ያው ወደ ጤና ድርጅት ሂዶ መታከም ነው advise የምናደርገው።
ቅድም ባልኩሽ መልኩ ደግሞ ራሷን treat ማድረግ አለባት ቤት ውስጥ ማለት ነው። በኢትዮጵያ አጠቃላይ ነው ነገሮች የምታያቸው። ምንድን ነው የሚለው ሳይንሱ? ቤት ያፈራውን አንዲት እናት ያፈራውን እየቀያየረች ለራሷ መመገብ መቻል አለባት። ያላትን ለማለት ነው። ቤት ያፈራውን ማለት ያላትን ነገር እየቀያየረች መመገብ መቻል አለባት። ከቤተሰብ ጋር እኩል መመገብ የለባትም። የቤተሰብ ልምድ አለ አይደል? ልማድ የሚባል፣ በቀን ሶስት የሚመገቡ ከሆነ እሷ በቀን አምስቴ መመገብ አለባት። በቀን ሁለቴ የሚመገቡ ከሆነ በቀን አራቴ የእሷ መመገብ አለባት። ተጨማሪ ሁለት የእሷ ይኖራል። እንደዛ በማድረግ ምግቧን ማስተካከል አለባት። ትልቁ ነገር መናገር የፈለኩት ይሄ ምግብ፣ ይሄ ምግብ፣ ይሄ ምግብ ትመገብ የሚል ሳይንስ የለም። ቤት ያፈራውን እየቀያየረች መመገብ አለባት ነው የሚለው። ምክንያቱም አንድ አቅም የሌላት እናት እንቁላል ከፕሮቲን እንቁላል ተመገቢ፣ ስጋ ተመገቢ፣ ወተት ምናምን ብላት እና ፍራፍሬዎች ምናምን ተመገቢ ብላት afford ላታረግ ትችላለች። ቤት ያፈራውን ግን እየቀያየረች መመገብ መቻል አለባት። ይሄ ነው ሳይንሱ የሚለውም መሆን ያለበትም፣ ቤት ያፈራውን እየቀያየረች መመገብ መቻል አለባት። እንደ ስታንዳርድ የተቀመጠ ነገር ከሁሉም ከፍራፍሬዎች መብላት የሌለባት፣ early መብላት የሌለባት ነገር ምንድን ነው? ቅድመ እርግዝና ላይ ቀድማ ለምሳሌ ምጥን የሚያመጡ ነገሮች አሉ። ቀድሞ ለምሳሌ 20 week ላይ፣ 20 ሳምንት ላይ አንዲት እናት ከ13 12 ሳምንት ላይ ስትመገብ ምጥን ቀድሞ የሚያመጣባት ምግቦች አሉ። እነዛ እንዳትመገብ advise ይደረጋሉ። እንደገና ደግሞ ከዛ በኋላ ምን መመገብ አለባት የሚለውን ከሁሉም ከጥራጥሬውም ከፍራፍሬም እንደገና ያለውን ከቤት ውስጥ ካለው ነገር እየቀያየረች እንድትመገብ እንጂ ይሄን ይሄን ትመገብ የሚል ሳይሆን፣ መመገብ የሌለባት ግን ለውርጃ ወደ ውርጃ የሚያስኬዱ ነገሮች አሉ። እንደ አናናስ። አናናስ ለምሳሌ አሁን advise አይደረግም። መቼ? Early pregnancy ላይ 12 week ላይ። ከዛ በኋላ አሁን misunderstanding እንዳይኖር ከ12 week በኋላ መመገብ ይችላሉ። ከ12 ሳምንት በፊት ግን መመገብ የለባትም። ምን ያደርጋል? እንትንን ምጥን የማምጣት እንትኑ ከፍተኛ ነው፣ አናናስ ማለት ነው። ከዛ ውጭ ግን የሚከለከሉ ምግቦች የሉም። የተለያዩ የምግብ አይነቶችን አንዲት እናት እየቀያየረች መመገብ አለባት። ከፍራፍሬም፣ በቀን ውስጥ ከፍራፍሬም ከተለያየ ነገር መመገብ መቻል እንዳለባት ነው ሳይንሱ የሚናገረው። ይሄንን ነው። አናናስን ግን እንዳልኩሽ እስከምትወልድ ድረስ ሳይሆን 12 ሳምንት ድረስ መውሰድ የለባትም። Abortion ውርጃን ስለሚያመጣ ማለት ነው። የሚከለከሉ እንቅስቃሴዎች ከባድ ስራ አትስሪ እንላታለን። ከበድ ያለ ስራ መስራት የለባትም። እንደገና ደግሞ ስትተኛ በጎኗ መተኛት እንዳለባት፣ በሆዷና በጀርባዋ እንዳትተኛ advise ትደረጋለች። እና ከበድ ያሉ ስራ እንጂ exercise advise ይደረጋል normally። ምክንያቱም ትንሽ ትንሽ መንቀሳቀስ እንዳለባት፣ ትንሽ ትንሽ መስራት እንዳለባት፣ ከበድ ያሉ ነገሮችን ግን መስራት እንደሌለባት እና እረፍት መውሰድ እንዳለባት ይመከራሉ እናቶች። እሱ ምንድን ነው፣ ማንኛውንም እናት እስከምትወልድ ድረስ risk ከሌላትና ሐኪሟ እንደዚህ አይነት ችግሮች አሉና እንዲህ አታድርጊ ብሎ ከሚመክራት ውጪ ችግሮች አሉ ከተባለ፣ ድንገት ሐኪሟ እንደዛ ሚላት ከሆነና የሚታወቅ ህመም ካላት፣ የሚታወቅ ነገር ከዛ ከ relation ጋር፣ ከግብረ ስጋ ግንኙነት ጋር የሚታወቁ ነገሮች ካሉ ይከለከላሉ። ከዛ ውጭ ግን ጤነኛ እርግዝና ላይ ጤነኛ ክትትል የምታደርግ እናት እስከምትወልድ ድረስ አይከለከልም ማለት የግብረ ስጋ ግንኙነት አይገደብም፣ አይከለከልም። Normally ምንድነው፣ ቅድም ያልሽኝን ጥያቄ more ሰዎች ጋር ቢለመድ ማለት እፈልጋለሁ። እሱ ምንድነው፣ የአባቶች ተሳትፎ የሚለውን ነገር፣ እሱ ነገር የአባቶች ተሳትፎ more ትኩረት ተሰጥቶበት አባቶች አስተውለው ከእናት ብቻ ኃላፊነቱን መውሰድ መቻል የለባትም። እነሱም ኃላፊነቱን ወስደው ልጆቻቸውን መንከባከብ፣ ሚስታቸውን መንከባከብ በእርግዝና ሰዓት፣ more በእርግዝና ሰዓት ማለት ነው።
እንደዛ እንዲያደርጉና አብረው እኩል የሆነ 50 50% እኔም ኃላፊነት አለብኝ ብሎ የሚሰማው አባት መኖር አለበት ባይ ነኝ። ይህንን ነው ማስተላለፍ የምፈልገው።